الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ይህ የሀጅና ጤና ፕሮግራማችን ነው። ቀደም ባሉት ፕሮግራሞች አንዳንድ የጤና ችግር ያለባቸው ወይም ተጓዳኝ የጤና ችግር ያለባቸው በሀጅ ላይ የሚሳተፉ ሰዎች ሊያደርጓቸው የሚገቡ ቅድመ ጥንቃቄዎችን ወይም ወደፊት ጤናቸውም ይሁን ሐጁ እንዳይስተጓጎልባቸው ሊያደርጓቸው የሚገቡ ቅድመ ጥንቃቄዎችን ካሉበት ነባራዊ ሁኔታ አንጻር አውርተናል። በዛሬው ፕሮግራማችን የምናየው የስኳር ችግር ወይም ህመም ያለባቸው ሰዎች በሀጅ ላይ ቢሳተፉ ወይም ሀጅ ላይ የሚሳተፉ የስኳር ህሙማን ቢኖሩ ስኳር ህመሙም እንዳይጎዳቸው ወይም ሀጃቸውም በዛ በኩል እንዳይስተጓጎልባቸው ሊያደርጓቸው የሚገቡ ቅድመ ጥንቃቄዎችን ለማየት እንሞክራለን። አንደኛውና የመጀመሪያው ሊያደርጉት የሚገባው ቅድመ ጥንቃቄ ምንድን ነው? በየትኛውም አጋጣሚ የደም የስኳር level ኣቸው ወይም የስኳር መጠናቸው እንዲወርድ ከሚያደርጉ ነገሮች ሁሉ መጠንቀቅ ይጠበቅባቸዋል። የስኳር መጠናቸው እንዲወርድ ሊያደርጉ የሚችሉ ነገሮች ምንድን ናቸው ካልን፣ ምናልባት በኢባዳው በጣም ተጠምደው የማይመገቡ፣ ምግብን በተቀመጠው ሰዓት የማይመገቡ ከሆነ ወይም እንደዚህ ከፍተኛ እንቅስቃሴዎችም ለሐጁ እንቅስቃሴዎችን በሚያደርጉበት ጊዜ እንቅስቃሴው ራሱ የሚያስፈልገው ጉልበት ስላለ ከእንቅስቃሴው ጋር ተያይዞ ወይም ከሙቀቱ ጋር ተያይዞ ላብ፣ ከፍተኛ ላብ ይኖራል። እነኚህ ነገሮች ተደማምረው የደም የስኳር መጠንን እንዲወርድ የሚያደርጉ ስለሆኑ በተቻለ አቅም ለሙቀቱ ጃንጥላን በመጠቀም፣ አድካሚ ስራዎችን ከመስራት አንጻር ለጠዋፍ፣ ለሰዒና እንዲሁም ለጀመራት ላይ፣ በተለይ ለጠዋፍና ሰዒ ላይ ዊልቸሮችን መጠቀም። ሌላው በተቻለ አቅም የእግር ጉዞዎችን አለማድረግ። ምክንያቱም የእግር ጉዞዎች እያደረግን በሄደ ቁጥር ምናልባት የእግር መቁሰል ሊከሰት ይችላል። ቁስልና ስኳር ያላቸውን ግንኙነት ደግሞ አብዛኞቻችን እናውቃለን ብለን ተስፋ እናደርጋለን። ስለዚህ በየትኛውም አጋጣሚ በተለይ ይሄ foot ulcer የሚባለው በ medical ቋንቋ እንዳይከሰት ጥንቃቄ ማድረግ ይጠበቅባቸዋል። ከዛ በተጨማሪ በባዶ እግራቸው አለመንቀሳቀስ፣ ሰፋ ያሉ ካልሲዎችን መጠቀም፣ እነኚህ የ foot ulcer ን ወይም የእግር ቁስለትን ለመከላከል የሚጠቅሙ ተግባራት ናቸው። ሌላ በበቂ ሁኔታ የሚወስዱትን የስኳር መድኃኒት መያዝ ይጠበቅባቸዋል። በተለይ የኢንሱሊን ተጠቃሚዎች ከሆኑ ኢንሱሊንን በበቂ ሁኔታ መያዝና ያንንም ኢንሱሊን በፍሪጅ ውስጥ ወይም በተገቢው ቦታ በማስቀመጥ፣ ፍሪጅ የማያገኙ ከሆነ ice pack በመጠቀም በተገቢው የሙቀት ደረጃ ላይ ኢንሱሊኑ እንዲቀመጥ ማድረግ ይጠበቅባቸዋል። ከዛም ጎን ለጎን glucometer ወይም የደም የግሉኮስ መጠን መለኪያ መያዝና ያንንም regularly ደማቸውን መለካት ይጠበቅባቸዋል። አንዳንድ ጊዜ የደም ግሉኮስ ማነስ ወይም መብዛት ስሜቶች ሲከሰቱባቸው በአቅራቢያቸው ወደሚገኙ የጤና ተቋማት በመሄድ ምርመራንና ተጨማሪ ሕክምናዎችንና ምክሮችን ለማግኘት መሞከር ይጠበቅባቸዋል። ከዚህም በተጨማሪ የአመጋገብ ስርዓታቸውን የስኳር ህሙማን ሊመገቡት በተቀመጠው guideline ወይም በነበሩበት አገር ወደ ሀጅ ከመሄዳቸው በፊት ይጠቀሙት የነበረውንና ተገቢውን የአመጋገብ ስርዓት መከተል ይጠበቅባቸዋል። ከዚሁ ጎን ለጎን ያው ከሙቀቱና ከኤግዞሽን ወይም ከድካሙ ጋር በተያያዘ ሊኖር የሚችለውን የስኳር መውረድ ከግምት በማስገባት ፈሳሽ የሆኑ ነገሮችን ወይ ውሃን እና ጁሶ የመሳሰሉ ነገሮችን regularly መጠቀም ይጠበቅባቸዋል። ነገር ግን ምናልባት የስኳር በዚሁ ሂደት ውስጥ ሆኖ የደም ስኳር ማነስ ምልክቶችንም ቀደም ብሎ በማወቅ እነኛ ምልክቶች ሲሰሟቸው ምን ማድረግ እንዳለባቸውም ቅድመ ጥንቃቄ ማድረግ ይጠበቅባቸዋል። የደም ስኳር ሲቀንስ ሊሰሙ የሚችሉ ስሜቶች ምን ምንድን ናቸው ካልን ምናልባት የመንቀጥቀጥ ስሜት ሰውነታችን ላይ ሊሰማን ይችላል። ድካም ሊሰማን ይችላል። በድንገት የረሃብ ስሜት ሊሰማን ይችላል። በቶሎ ብሎ excessive የሆነ ከአቅም በላይ የሆነ ላብ ሊያልበን ይችላል። Blurring የምንለው ወይም አይናችን ላይ የብዥታ ስሜት ሊሰማን ይችላል። እነኚህ ስሜቶች በሚሰሙን ጊዜ እጃችን ላይ ቀደም ሲል ከቅድመ ጥንቃቄዎቹ አንዱ glucometer ን መያዝ ነው። በያዝነው glucometer ደማችንን blood glucose level ኣችንን መለካት፣ ከዛ ወርዶ ከተገኘ አፋጣኝ የሆነ እርምጃዎችን በመውሰድ በተቻለ መልኩ blood glucose ኣችንን ለማስተካከል መሞከር ነው። ይህንንም እንዴት እናደርጋለን? ጣፋጭነት ያላቸው ለስላሳዎችን ወይም ጁሶችን መጠጣት፣ ምናልባትም ግልኮስ በአካባቢው በቅርብ የሚገኝ ግልኮስ ካለ ግልኮስንም መውሰድ በሚጠጣው መልኩ እና ከዛ በመቀጠል ደግሞ ወደ አቅራቢያችን ወደሚገኙ የሕክምና ተቋማት ወይም እዛው ሀጁን በሚያስተናግዱት አስተናጋጆች አማካኝነት እርዳታ የምናገኝበትን ወደ ጥቆማ ወስደን ወደ ሕክምና ተቋማት በመሄድ የደም ስኳር level ኣችንን እና በማስተካከል ተገቢውን የሆነ ምርመራና እንክብካቤ ማግኘት እንችላለን። በዚሁ አጋጣሚ ውሃ የመጠጣት ባህላችንንም ማሳደግ ይጠበቅብናል። ከዚሁ ጎን ለጎን አንዳንድ disinfectant የምንላቸውን ምናልባት በጉዞ ወቅት እግራችን ሊቆስል ይችላል። በላብ ምክንያት አንዳንድ የሰውነታችን አካሎች ሊቆስሉ ስለሚችሉ እነሱን ከመከላከል anti-inflammatory የሆኑ ክሬሞችን የመያዝና የመቀባት ባህል ማዳበር ይጠበቅብናል። ሌላው ጥፍሮቻችንን ወደ ሀጁ መጨረሻ ላይ ጥፍር በምንቆርጥበት ወይም የተለያዩ ነገሮችን በምናደርግበት ጊዜ መቀስ፣ ምላጭ ነገሮችን ከመጠቀም ይልቅ electrical የሆኑ shaver ኦችን እና የመሳሰሉትን መጠቀም ይጠበቅብናል። ነገር ግን አሁን ይህንን የምናደርገው እኛ conscious ሆነን ወይም ንቁ ሆነን ይሄ ነገር ከተከሰተብን ነው። ነገር ግን አንዳንድ ጊዜ conscious የምንሆንበት ከሙቀቱም ጋር ተያይዞ ከደም glucose level ኣችን ጋር ማነስም ጋር ተያይዞ ምናልባት አንዳንድ ጊዜ ኮማ ውስጥ ልንገባ የምንችልበት ነገር ሊከሰት ስለሚችል ያው በሳውዲ አረቢያ የሀጅ guidelines መሰረት ግሉኮስ የስኳር ህሙማን በቀኝ እጃቸው ላይ የህመም ታሪካቸውን የተጻፈበት ካርድ ያለበት ሰንሰለት ነገር እንዲያንጠለጥሉ ያዛል። ያንንም ማድረግ ካለብን ወይም አብሮን ከጎናችን ሀጅ የሚያደርግ የምናውቀው ወይም የቅርብ ሰው ካለ ያለንበትን ቀደም ያለ ታሪካችንን ለነሱ በመንገር እነሱ እኛ እንኳን መናገር ባንችል የእኛን ሁኔታ ለሐኪም አስረድተው ተገቢውን እንክብካቤ ወይም ተገቢውን ሕክምና የምናገኝበት መስመር ይዘረጋ ዘንድ ያለንበትን ነባራዊ ሁኔታ አብረውን ላሉ ሰዎች፣ አብረውን የሄዱ ሰዎች ካሉ፣ በቅርብ እኛ ጋር ሀጁን ተግባራቱን አብረውን እየከወኑ ላሉ ሰዎች ያለንበትን ሁኔታ በተቻለ አቅም ደግሞ ያለንን የዲያቤቲስ ወይም የስኳር ህመም ታሪክ ለነሱ መንገር፣ ምናልባት እኛ ከአቅም በላይ ሆኖ ኮማ ውስጥ በምንገባ የገባን እንኳን ከሆነ ታሪኩን እነሱ ለሐኪሞቹ መናገርና ተገቢውን እንክብካቤ ወይም ሕክምና እንድናገኝ ሊረዳን ስለሚችል ይህንን ማድረግ ይጠበቅብናል። በዛሬው ፕሮግራማችን እንግዲህ በሀጅ ላይ የሚሳተፉ የስኳር ህሙማን ሊገጥሟቸው የሚችሉ የጤና ችግሮችና ሊያደርጓቸው ስለሚገባው ቅድመ ጥንቃቄዎች በአጭሩ ለማየት ሞክረናል። ለአብሮነታችሁ ከልብ እያመሰገንን በቀጣይ ፕሮግራም በሌላ ጉዳይ እንደምንገናኝ ተስፋ እናደርጋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።